ጤና ይስጥልን፣ እንደምናላችሁ። ዋልታ እንነጋገር የተሰኘው ሳምንታዊ መርሃ ግብራችን ተጀምሯል። ስንታየሁ አባተ ነኝ። በዛሬው ቆይታችን በሀረማያ ዩኒቨርሲቲ አጠቃላይ የጥናትና ምርምር ስራዎች እንዲሁም የማህበረሰብ አገልግሎትና ተማሪዎችን ደግሞ ለማስተማር እንደተደራጀ አንድ ከፍተኛ የትምህርት ተቋም ምን አይነት ሂደቶችን እያለፈ ነው፣ ምን እየገጠሙት ነው፣ ምን አይነት መፍትሄዎችንስ እያበጀላቸው እየሄደ ይገኛል የሚለውን ጠቅለል አድርገን የምንቃኝ ይሆናል። ለዚህ ማብራሪያና ምላሽ የሚሰጡን ደግሞ እንግዳችን የዩኒቨርሲቲው ፕሬዚዳንት ዶክተር ጀማል የሱፍ ናቸው። ዶክተር፣ ለጊዜውም ለሀሳቡም በቅድሚያ አመሰግናለሁ።
እኔም ለሀረማያ ዩኒቨርሲቲ እድሉ ስለሰጠ አመሰግናለሁ።
መልካም ተመልካቾች፣ አብራችሁ እንድትቆዩ በድጋሚ መጋበዝ እፈልጋለሁ። በቆይታችን የተለያዩ ቁም ነገሮች እናነሳለን። ደጋግመን እንደምንለው እንነጋገር የተሰኘው መርሃ ግብር ዲሞክራሲያዊ ነው። ስለዚህ ሀሳብን መግዛትም መጣልም የእናንተ የውድ ቤተሰቦቻችን ድርሻ ይሆናል ማለት ነው። በቀጥታ ወደ ጥያቄ ልለፍና የሀረማያ ዩኒቨርሲቲ እንግዲህ ቀደም ባሉት ዓመታት አሁን ወደ 68 ዓመት ገደማ እየደፈነ ነው። ከዓመታት በፊት ግን የግብርናው ዘርፍ ላይ ትኩረት አድርጎ በግብርና ኮሌጅነት የጀመረ የትምህርት ተቋም እንደመሆኑ የአርሶ አደሩን ጉዳይ እናስቀድምና እንጀምር። ስለዚህ በግብርና ላይ ዘለግ ያለ ዓመታትን የሄደ፣ ምስረታውም ግብርና ላይ እንደመሆኑ በአካባቢው ያሉ የአርሶ አደሮችን ሕይወት ለመቀየር ምን ያክል ጥረት አድርጓል ከሚለው ብንነሳ ዶክተር።
ጥሩ፣ እንግዲህ አንተ እንደጀመርከው ያው የሀረማያ ዩኒቨርሲቲ መጀመሪያ ጉዞውን ሲጀምር እንደ አንድ ግብርና ኮሌጅ ጋር ነው የጀመረው። የግብርና ኮሌጁም ሲመሰረት በ United States Land Grant University model ላይ ነው የቆመው። ያ ሞዴል መማር ማስተማር፣ ምርምርና የማህበረሰብ አገልግሎትን ያቀፈ ነው። ሶስቱና ምሰሶ ያቀፈ ጉዞ ነው የነበረው። እንግዲህ ገና ከጀመሩ ሀረማያ ዩኒቨርሲቲ የግብርና ኮሌጅ ሆኖ ሲጀምር እንደ ሀገርም የግብርና extension ን የድሮ ግብርና ሚኒስቴር ሳይጀምር የግብርና extension ን የጀመረ ዩኒቨርሲቲ ነው። ቴክኖሎጂን ለማህበረሰቡ ማስተዋወቅ ጋር ተያይዞ እንዲሁም አንዳንድ አካባቢዎችን በዩኒቨርሲቲ ዋናው ግቢ ውስጥ ያሉትን አካባቢዎች ብታዩ station በሚል ስም ሁሉ የተሰየመ አለ። አሁን የእኛ የ veterinary campus ያለበት ይሄም የቴክኖሎጂ ማስተዋወቂያ station ስለነበረ ነው ይህንም ስም የያዘውና ከታሪክም እንደምናየው ሀረማያ ዩኒቨርሲቲ ግንባር ቀደም ከማህበረሰቡ ጋር ያለው ትስስር በጣም ጠንካራ የነበረ ነው።
መልካም፣ እንዲህንን መነሻ ካደረግን የተወሰኑ ጉዳዮችን በተናጠል ብንመለከታቸው ጥሩ ነው። የማህበረሰቡን ሕይወት በተለይ በአካባቢው በዙሪያው ያሉ ዩኒቨርሲቲዎች ሲቋቋሙ እርስዎ የበለጠ እንደሚገነዘቡት አንድም መማር ማስተማር ነው፣ ሁለት የጥናትና ምርምር፣ ሶስተኛ የማህበረሰብ አገልግሎት ነው የሚሰጡት እና በጥናትና ምርምር ረገድ ምን ያክል ርቀት እየተጓዛችሁ ነው? ለአብነት የግብርናን በተለይም ደግሞ የኢትዮጵያ የእንስሳት ሕክምና ባለሙያዎች ማህበር ምስረታው ራሱ እዚህ እንደሆነ እናስታውሳለን። ዓመታዊ ጉባኤያቸውን ባለሙያዎቹ እዚህ መጥተው ሲያከብሩም የተመለከትንበት አጋጣሚ አለና እዚህ አካባቢ ከእንስሳት ልማት ጋር በተያያዘ ምን ያክል ጥናት የማድረግ ልምድ አለ? እሱን ብንቃኘውስ?
ግብርና ምርምር ሲነሳ ሀረማያ ዩኒቨርሲቲ ነው በአብዛኛው ወደ ተለያዩ ማህበረሰብ ክፍሎች፣ ወደ ምሁራንም፣ ወደ ተመራማሪውም፣ ወደ አርሶ አደሩም፣ የተለያዩ የመንግስት ሴክተር ውስጥ የሚሰሩ ሰዎች የሚመጣው። ይሄ እንግዲህ በተጨባጭ በሀረማያ ዩኒቨርሲቲ የተሰሩ ስራዎችን የምናይ ከሆነ ለምሳሌ የኢትዮጵያ ግብርና ምርምር ተቋም ሲቋቋም ሀረማያ ከፍተኛ የአንበሳውን ድርሻ ነው ያለው። እንደ ምሳሌ ማነሳላችሁ ለምሳሌ ቢሾፍቱ ያለው የኢትዮጵያ ግብርና ምርምር ተቋም የሀረማያ ዩኒቨርሲቲ የምርምር station ነበር። እዛ ዩኒቨርሲቲው የተለያዩ ምርምሮችን ያካሄድ ነበረ። ከዶሮ እርባታ ጋር ተያይዞ እንደዚሁም ከሌሎች እንስሳት ጋር፣ ከ dairy እንደዚሁም ከ beef ጋር ተያይዞ እንስሳትን አደልቦ ያው ወደ ተሻለ ቁመና አድርሶ የአርሶ አደሩን ገቢ ከመጨመር አንጻር ይህን ስናይ እንግዲህ የሀረማያ አሻራ በቀጥታ በግብርና ዙሪያ ያለውን ስፋት ነው የሚያሳየው። እንግዲህ የኢትዮጵያ ግብርና ምርምር ተቋም ሲቋቋም በቀጥታ ሀረማያ ዩኒቨርሲቲ የነበረው አስተዋጽኦ አንደኛ የምርምር ጣቢያውን በተሟላ ደረጃ አሳልፎ ለግብርና ምርምር ኢንስቲትዩት መስጠት ነው። ሁለተኛ ደግሞ የግብርና ምርምር ኢንስቲትዩት ውስጥ በተመራማሪነት እንደዚሁም በኃላፊነት ላይ ሆነው የሚያገለግሉ ሰዎች የሀረማያ ዩኒቨርሲቲ ምሩቃን ናቸው። ስለዚህ ሀረማያ በቀጥታም በተዘዋዋሪም የሀረማያ ዩኒቨርሲቲ አሻራ የግብርና ምርምሩ ላይ እንደዚሁም ቴክኖሎጂውን ከማህበረሰቡ ጋር ማስተዋወቁ ጋር የምናየው ነው የሚሆነው።
ከአለማያ ሐይቅ ጋር የተያያዘ ጉዳይ የምናንሳ፣ ከአመት 2 ዓመት በፊት እንደ አዲስ የሐይቁ ሲመለስ ትልቁን አስተዋጽኦ ካደረጉ አካላት መካከል የዩኒቨርሲቲው በግንባር ቀደምትነት ይጠቀሳል። እዛ ላይ በጣም በርከት ያሉ ተመራማሪዎች፣ እናንተ ባለሙያዎች የየራሳቸውን ጥናትና ውጤት ይፋ እያደረጉ የምክረ ሀሳቦችን ሲያነሱ ነበር። እዛ አካባቢ ዩኒቨርሲቲው አሁን ምን ያክል የቱሪዝም ፍሰቱ እንዲጨምር፣ እዛ አካባቢ ወጣቶች በተለያዩ ዘርፎች ስራ ማግኘት እንዲችሉ፣ በመዝናኛው የምንበለው ከተቻለ ደግሞ ወደ አሳ ማስገሩም ድረስ ከፍ እንዲል ምን ያክል ርቀት ሄዳችሁ ከ recover ከማድረጉ ወይም ደግሞ ከመመለሱ ባሻገር ምን ያክል ውጤት እያመጣ ነው ማለት እንችላለን? አሁን እሱ
የሀረማያ ሐይቅን ጋር ተያይዞ እንግዲህ የሀረማያ ሐይቅ የብዙ campaign ኦች ውጤት ነው። ሀረማያ ዩኒቨርሲቲ የሀረማያ watershed project የሚባል ነበረ። ያ still active ነው። ከዚህ ፕሮጀክት ጋር ተያይዞ ደግሞ እንግዲህ ጠቅላይ ሚኒስትሩ የጀመሩት የአረንጓዴ አሻራ campaign በዚሁ watershed ውስጥም aggressively ስንሰራበት የነበረ ነው እና የዛ ሁሉ ድምር ውጤት እንግዲህ የሀረማያ ሐይቅ እንዲመለስ አድርጓል። ከሀረማያም አልፎ የአዲሌ ሐይቅ ብዙ ጊዜ አይነሳም። የአዲሌ ሐይቅም ያው ወደ ቦታው ተመልሶ ነው ያለው። ይህን እንግዲህ የተመለሱትን ሐይቆች ከላይም ደግሞ ካየን የጥንቄ ሐይቅም አለ። እነዚህ በሙሉ ተመልሰው ነው ያሉት። ይሄን በዘላቂነት እንግዲህ እንዲቆይ እኛ በበኩላችን በእውቀት የተደገፉ ምን አይነት intervention ያስፈልጋል የሚለውን ከአካባቢ ጥበቃ ጀምሮ እስከ ወጣቱ የውሃው ይዞታ ከብክለትም ጠብቆ efficiently አርሶ አደሩም እንዲጠቀም ትልቅ ፕሮጀክት ዲዛይን አድርገናል። ይሄ ፕሮጀክት እንግዲህ ለምሳሌ ለወጣቱ፣ ወጣቱ ከዚህ ሐይቅ livelihood ኡ በዚሁ ዙሪያ ሆኖ እንደ ባለቤትነት እንዲጠብቅ፣ የቱሪዝም spot ቢሆን ወጣቱም ሐይቁን ከቆሻሻም ጠብቆ ገቢም የሚያገኝበት መንገድ indicate የሚያደርግ ፕሮጀክት ነው ያስቀመጥነው። ይህ ፕሮጀክት እንግዲህ ከፍተኛ የመንግስት ኢንቨስትመንት እና ሌሎች ባለድርሻ አካላት ድጋፍ የሚፈልግ ነው። እንደሚታወቀው የዩኒቨርሲቲዎች የምርምር በጀት በጣም ውስን ነው። የማህበረሰብ አገልግሎቱም ውስን ነው። ይሄ አሁን በሀረማያ ሐይቅ ዙሪያ የሚያስፈልጉ intervention ኦች ከፍተኛ ኢንቨስትመንት የሚፈልጉ ናቸው። ለምሳሌ የቱሪዝም spot እናደርግ ካለን ስታንዳርዱን የጠበቀ መዝናኛ፣ ስታንዳርዱን የጠበቀ የአሳ ቴክኖሎጂ፣ እንደዚሁም የመዝናኛ እንደነ ጀልባ ያሉትን ነገሮች ላይ invest ማድረግ ያስፈልጋል። ይሄ እንግዲህ structure መስራትን imply የሚያደርግ ነው እና ከዚህ ከዚህ አንጻር ሰፋ ያለ ኢንቨስትመንት ይፈልጋል። ይህም እንግዲህ የባለድርሻ አካላቶች ጋር በቅርብ ፎረም ፈጥረን resource mobilize እናደርጋለን ብለን እንጠብቃለን። ሌላው እንግዲህ የሀረማያ ሐይቅ challenge የነበረው ለድርቀቱም ብዙ ነገሮች አስተዋጽኦ አድርጓል። አርሶ አደሩም ለመስኖ ከዚሁ ነው የሚጠቀመው። የሀረር ከተማም እንደ ለመጠጥ ውሃ የሀረር ከተማን ጨምሮ አወዳይ፣ ሀረማያን ጨምሮ ከዚሁ ነበረ ሲጠቀም የነበረው። አሁን እንግዲህ alternative ኦች ለከተሞቹ ተፈጥረዋል። ከመስኖ ጋር ተያይዞ ግን efficiently ለምሳሌ አርሶ አደሩ የሚጠቀም ከሆነ የጠብታ መስኖ አይነት ቴክኖሎጂዎች አሉ። ይህን ከገበሬው ጋር ለአርሶ አደሩ በማስተዋወቅ ከሀይቁ የሚጠቀሙትን ውሃ ቀጥታ ለሚፈለገው purpose ሳይባክን ቢጠቀሙ ይህም አስተዋጽኦ ያደርጋል። ከዛም በተጨማሪ አርሶ አደሩ በአካባቢው ground water ንም ተጠቅሞ እዚህ ላይ ያለውን ጫና የሚቀንስበት አይነት መንገዶችንም የሚያመላክት ነው። እኛ ዲዛይን ያደረግነው ፕሮጀክት ቅድም እንዳልኩት እንግዲህ resource ኡ limited ነው። ከዚሁ ጋር ተያይዞ ደግሞ ከአርሶ አደር አካባቢ ያለውንም ትብብርም እንግዲህ ከአካባቢው መስተዳድር ጋርም አላስፈላጊ ወደ ሐይቁ ይዞታ የመስፋፋት ጉዳይ፣ ለምሳሌ ክረምት ይሞላል፣ በጋ ላይ የሚቀንስ ከሆነ አርሶ አደሩም አካባቢውን እንዳይቆፍር የሚፈለገውን በእጽዋት የመሸፈን፣ በሳር የመሸፈን ስራውን እንዲያግዝም እኛም ባለሙያዎች ይህንን በተለያየ መልኩ ትምህርት በማስተማርም የተለያዩ አሳማኝ የሆኑ ሰርቶ ማሳያዎችንም በመስራት እንግዲህ የሐይቁ ለሁሉም ለተለያዩ ፍላጎቶች፣ ለቱሪዝምም፣ ለአርሶ አደሩም ሕይወት፣ ለወጣቱም ስራ በመፍጠር ዙሪያ የሚጠበቀውን አስተዋጽኦ እንዲያደርግ እኛ የበኩላችንን እየተንቀሳቀስን ያለ ነው።
መልካም። ወደ ማህበረሰብ አገልግሎትና መማር ማስተማሩ ሰፋ አድርገን ከመግባታችን በፊት አንድ ጉዳይ ላንሳ። ዩኒቨርሲቲዎች እንግዲህ በተለይ ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች በጥናትና ምርምር በማድረግ ረገድ የሚታሙ አይደሉም። ግን ብዙ ጊዜ ተደጋግሞ የሚነሳው ጥያቄ ሁለት ነው። አንደኛው ጥናታቸው መሬት ወርዶ የአርሶ አደሩን ሕይወት እየቀየረ አይደለም የሚል ሀሳብ ነው እና በዚህ ረገድ እናንተ በተለይ የሶስተኛ ዲግሪ ተመራቂዎች የምንበላቸው የሁለተኛ ዲግሪ ተመራቂዎቻችሁ በዋናነት ሁለቱ ዘርፍ ላይ ጠለቅ ያሉ ጥናቶች ይደረጋሉ ተብሎ ስለሚታሰብ ለመመረቅ ወይም ደግሞ ዲግሪውን ለመውሰድ ከሚል ባሻገር የአካባቢውን ችግር በደንብ ነባራዊ ሁኔታውን የቃኘ እንዲሆን፣ ስለዚህ ርዕስ መረጣ ጀምሮ ዩኒቨርሲቲው የተማሪን ርዕስ ሲያጸድቅ እነዛን ምን ያክል ታሳቢ እያደረጋችኋቸው ነው? ከዛ ባሻገር ደግሞ በጥናትና ምርምር ወይም ደግሞ በተማሪዎች የምርምር ስራዎች እነዚህ ናቸው ውጤቶቹ ተብለው የሚመጡ ምክረ ሀሳቦችን ወደ ማህበረሰቡ ሕይወት ተግብሮ ለውጥ ከማምጣት አንጻር ሀረማያ ምን ራሱን የሚገመግምበት ደረጃ ምን ይመስላል የሚለው እንመልከት።
ሀረማያ እንግዲህ በጥሩ ደረጃ ላይ ነው ያለ ነው፣ ግን የበለጠ መስራት ይጠበቅብናል ብዬ ነው ሀሳቤን የምጀምረው። ከምርምር ጋር ተያይዞ ምርምርን የትኩረት መስክ ለይተን ነው እየተሰራ ያለው። የተለያዩ ከምርትና ምርታማነትን ከማሳደግ ጀምሮ የአካባቢ ጥበቃን፣ በማህበረሰብ አካባቢ ያሉትንም አካቶ እየሰራን ነው ያለ ነው። ይህን ስናደርግ በአካባቢው ያሉት ችግሮች ምንድን ናቸው የሚለውን በሆነ interval እየከለስን ለተመራማሪዎቻችን ጥሪ እናወጣለን በየአመቱ። ያን ጥሪ ስናወጣ አሁን እንዳውም ምንም እንኳን በትኩረት መስክ ለይተን ስራዎችን ብንሰራም በጣም በተጨባጭ ተጽዕኖ ፈጣሪ መሆን አለበት፣ ተጽዕኖ በማህበረሰቡ ላይ ማምጣት አለበት የሚል ሀሳብ ይዘን ወደ grand challenge calls ነው የቀየርነው። ይህ grand challenge ምንድን ነው? እንግዲህ ግዙፍ የቅድሚያ ቅድሚያ የሚሰጠው የማህበረሰብ ችግር ወይም ተግዳሮት በሚል ተብሎ የሚለይ ችግር ዙሪያ ከተለያዩ ሙያ የተውጣጡ senior ምሁራን የድህረ ምረቃ ተማሪዎችንም አቅፎ የድህረ ምረቃ እንግዲህ ምርምሩን እንዴት ማስኬድ አለበት የሚለውንም ከግንዛቤ በማስገባት፣ ለማህበረሰቡ የሚያመጣውንም መፍትሄ ከግንዛቤ በማስገባት ወደዛ ጉዞ እየሄድን ነው። ይህ የ grand challenge research grant approach ን የጀመርነው አምና ነው። አሁን የመጀመሪያ ዙር ምርምር እያካሄዱ ነው ያሉት። ዘንድሮም በዛው ልክ እንግዲህ በጣም senior የሆኑ ችግር ፈቺ የሆኑ የምርምር ርዕሶችን ለይተው ለሚያመጡ ምሁራን award አድርገን የምንሰራው ነው የሚሆነው። በዚህ ሂደት እንግዲህ ቅድም እንዳነሳኸው post graduate ተማሪዎችን፣ የድህረ ምረቃ ተማሪዎችን በውድድር እነሱም በዛ ግዙፍ በተባለ ችግር ስር መፍትሄ ሊሆኑ የሚችሉትን ርዕሶች ለይተው እነሱም ምርምራቸውን ከፕሮፌሰሮቻቸው ስር ሆነው የሚሰሩበት አይነት መንገድ ነው አመቻችተን እየሰራን ያለ ነው።
በዚህ ረገድ ውጤታማ ነን ማለት ትችላላችሁ። ከዛው ጋር አክለው በተለይ አሁን ሌላው ወቀሳ የሚነሳው ሀረማያ ለምሳሌ የእናንተ ዩኒቨርሲቲ ብንወስድ በዚህ አካባቢ በስፋት ሊነገሩ የሚችሉ ቋንቋዎች ይታወቃሉ። አፋን ኦሮሞ፣ አማርኛ፣ ሶማሊኛ ሊነገር ይችላል። ብዙ ጊዜ ግን ዩኒቨርሲቲዎች በጣም ከፍተኛ በጀት አፍስሰው የሚሰሯቸውን ጥናትና ምርምሮች ተማሪዎቻቸው ብቻ አይደሉም፣ ዩኒቨርሲቲዎቹ በራሳቸው initiative ሊሰሯቸው የሚችሉ ጥናትና ምርምሮች ይኖራሉ። የተለያዩ ሴሚናሮችን ያካሂዳሉ እና እነዛ ህትመቶች የማህበረሰቡን ሕይወት እንዲቀይሩ ከታሰበ ማህበረሰቡ በሚረዳቸው ቋንቋ መሆን እንዳለባቸው ይታመናል። የዩኒቨርሲቲዎች ስታንዳርድ፣ እነዚህ ትምህርት ሚኒስቴር የሚያወጣቸው medium of instruction ኑ እንደተጠበቀ ሆኖ፣ እኔም እንግዲህ በተደጋጋሚ ሆን የእንግሊዝኛ ቃላት እንትን እያልኩ ነው እና በዚህ ልክ ተጽዕኖ እያደረብን የማህበረሰቡን ሕይወት ሊቀይሩ የሚችሉ ጥናቶች በቋንቋ አለመግባባት ወይም ደግሞ በቋንቋ ችግር ምክንያት የሚጠበቀውን ውጤት እንዳያመጡ ያደርጋል። ጥናት ካደረጋችሁና ያንን ማህበረሰቡ እንዲተገብረው ከፈለጋችሁ በዛው አካባቢ ያ ማህበረሰብ በሚያውቀው ቋንቋ የተወሰኑ at least እንትኖችን፣ ውጤቶችን ወይም ቅጂዎችን በማህበረሰቡ በሚያውቀው በሚቀለው ቋንቋ ከማሳተም አንጻር ብዙ ትችቶች ይቀርባሉ እና በቀጣይ እንዲህ አይነት ጉዳዮች እንዴት ነው እየታሰቡ መሄድ ያለባቸው? እንደ ሀገር ያዋጣናሉ አሁን እየሄድን ባለንበት ሁኔታ ዶክተር?
ምርምርን ወደ ውጤት translate ማድረጉ ጋር ተያይዞ ከቅርብ ጊዜ ዓመት ወዲህ እኛ የሚሰሩት ምርምሮች በውጭ ፈንድ የሚደገፉትም ሆነ በመንግስት በጀት የሚደገፉትን ምርምሮች የምርምር ውጤቶችን አሳጥረን ውጤቱን ቀለል ባለ ቋንቋ ለአርሶ አደሩ በሚገባ መልኩ በአፋን ኦሮሞም በአማርኛም እያሳተምን ያለ ነው። እንዲያው አንዳንድ sample ኦቹንም ማየት ትችላላችሁ። ይሄ በጣም ከዚህ ጋር ተያይዞ አሁን በቅርብ በ Sub-Saharan Africa ደረጃ የመጀመሪያ ምርምር ተብሎ የሚጠራው ለምሳሌ በህፃናት ጤናማ አንጀትና ከነሱ እድገት ጋር በተያያዘ፣ ያም ከዶሮ እርባታ ጋር ተያይዞ ለምሳሌ የዶሮ እርባታ አንድ ህፃን ለእንቁላል access ቢያገኝ የ undernutrition የመቀጨጭ ችግርን ሊፈታ ይችላል ተብሎ ነው የሚገመተው። ከዛ ጋር ተያይዞ ደግሞ እንግዲህ የእኛ ማህበረሰብ ዶሮን በአቅራቢያው ነው የሚያኖረው፣ በቤቱም ውስጥ ነው የሚያኖረው እና ከዶሮ ኩስ ጋር ተያይዞ ሊነሱ የሚችሉትን ችግሮች እንዴት እንቀርፋለን በሚል ዙሪያ ጥሩ ምርምር እየሰራን ያለ ነው። የዚህ ምርምር ውጤትም ወደ አካባቢው ቋንቋ በአፋን ኦሮሞ እንደዚሁም በአማርኛም በ policy brief መልክም እያወጣን ነው ያለ ነው እና በአጠቃላይ የሀረማያን የምርምር ውጤት impact ብናይ እንግዲህ በርካታ የአዝርዕት ቴክኖሎጂዎች ዝርያዎችን ሀረማያ አውጥቷል። እነዚህ እንግዲህ የቴክኖሎጂ ውጤቶች በተለያዩ የሀገራችን ክፍል ማህበረሰቡ ላይ ተጽዕኖ እያመጡ እንደሆነ በግልጽ የሚታይ ነው። ከዚህ ጋር ተያይዞ ለምሳሌ የሀረማያ ዩኒቨርሲቲ መንግስት በቅርቡ በስንዴ ራስን የመቻል፣ በተለይ የመስኖ ስንዴን በተመለከተ እኛ ዘርን እያመረትን ያለ ነው። ዘር ብናመርት እንግዲህ ከፍተኛ የዘር እጥረት ሊያጋጥም ስለሚችል ከዛ አንጻር እንግዲህ በርካታ ቦታዎችን የሚሸፍን ዘር አምርተን ለአርሶ አደሩም ለተለያዩ ለአርሶ አደር ማህበራትም እያቀረብን ይሄ የታሰበው በስንዴ ራስን የመቻል ካምፔን እንዲሳካም ከፍተኛ አስተዋጽኦ እያደረግን ነው ያለ ነው።
መልካም። ይህን ካነሱት አይቀር ግን አንድ የበለጠ አጽንኦት ቢሰጡበት ብዬ የማስበው የምርምር ተቋማት በተለይ እንደዚህ አንጋፋ የሆኑ እንደ ሀረማያ ያሉ ዩኒቨርሲቲዎች የምርምር ስራውንም ትኩረት አድርገው ስለሚሰሩ የአዝርዕትን ጉዳይ ሲያነሱ ነበር። ብዙ ጊዜ የምርምር ማዕከላት ላይ የሚገኘው ውጤታማነት ወደ ማህበረሰብ ውስጥ ሲገባ የመቀነስ ነገር አለ። ለምሳሌ በኢትዮጵያ ግብርና ምርምር ደረጃ ብናይ በቆሎን በኩንታል እሱ የሰርቶ ማሳያ ላይ እስከ 40 30 ኩንታል በሄክታር የሚወጣው ከሆነ አርሶ አደሩ ጋር ሲሄድ ከግማሽ በታች ሊሆን ይችላል እና እንዲህ አይነት እንትኖች እናንተ የመከታተል ልምዱ ምን ያክል ነው? እሱን ብንመለከተው ጥሩ ይመስለኛል። እንደዚህ አዝርትን፣ ዘሮችን፣ የዘር ብዜትን የምትሰሩ ከሆነ በዚህ ባላችሁ የሰርቶ ማሳያ ምርታማነት ልክ ማህበረሰቡ ጋር በዛው ልክ ውጤታማ እንዲሆኑ የድጋፍና ክትትል ስልት ካላችሁ እሱን ብናነሳው ብዬ።
ጥሩ፣ እንግዲህ ሀረማያ በእኛ ግቢ ውስጥ ያሉ የምርምር ማሳዎች አሉ። ከዛም በተጨማሪ በአርሶ አደሩ መካከል ያሉ የምርምር ማሳዎች አሉ። ከ11 ቦታዎች በላይ ቆላማማ አካባቢ ለምሳሌ ባቢሌ ልንወስድ እንችላለን። ፈዲስ፣ ሂርና፣ ግራዋና የመሳሰሉት ቦታዎች ላይ እዛው በአርሶ አደሩ ስነ ምህዳር እየተሰሩ ያሉ ምርምሮችም አሉ። የእኛ ሰርቶ ማሳያዎችም FTC ዎች ናቸው። እንግዲህ FTC ዎች በተለያዩ ቀበሌ፣ በተለያዩ agro ecology ውስጥ ነው ያሉት። ወደ ማህበረሰቡ ከመውጣታችን በፊት እዛው በማህበረሰቡ context ቴክኖሎጂዎችን የማስተዋወቅ ስራ ነው የምንሰራው እና በዛ ሂደት መሻሻል ያለባቸው ነገሮች ካሉ እንዲሻሻሉም እያደረግን ነው ያለ ነው።